ሄሎ።
ሄሎ ጊፍቲ።
ሄሎ።
ሄሎ ጊፍትዬ።
ወይ አቤት።
ጊፍትዬ ደህና ነሽ?
አለሁ ደህና ነኝ። ማን እንበል?
የዝና አድማሱ ነኝ ሄረር ጎሮ።
እሺ የዝና አድማሱ እንዴት ነሽ?
ደህና ነኝ። እናቴ ባለፈው አርፋለች እና ጠፋሁኝ።
በጣም እናዝናለን።
እናዝናለን በጣም።
እድሜሽ ስንት ነው?
እድሜ 32 ነው።
እሺ ምን ጉዳይ አመጣሽ?
የሚገርምሽ ነገር የሆነ ሰው በጣም የምወደው ሰው አለና ዝም ብሎ የማላገኘው ሰው በጣም የምወደው ምን እንደሚሻለኝ አላውቅም። ሰውየውን በጣም እወደዋለሁ።
ለምንድን ነው የማታገኘው?
የማገኘው አይመስለኝም። እንትና ነው አህመድ ሚፍታ። አህመድ ሚፍታ ሶሎ ሰው ገበና ላይ የሰራው ሚኪ
ኦ መሐመድ ሚፍታ።
ነዋ።
አዎ እሱ መሐመድ ነው ያለችው። እሱ
ስሙንም በደንብ አላወቅሽውም።
አዎ አይ አህመድ ነው ያለችው።
አይ እንደዛ ነው ያለችው። መሐመድ አይደለም?
አህመድ ነው፣ መሐመድ ነው እሱ። በደንብ ስሙን አልለየሽም ገና። ያው ተስፋ ቆርጠሻል መሰለኝ እንደማታገኙ ስሙ ላይም ብዙም።
መሐመድ ሚፍታ ነው። አህመድ ሚኪ ነው የሰራው።
አዎ አውቀነዋል። መሐመድ ሚፍታ ነው።
አህመድ ሚፍታ በጣም
መሐመድ መሐመድ።
ለምንድን ነው እንደማታገኘው ያሰብሽው?
አይ ስልህ እሱ ሙስሊም ነኝ፣ እኔ ኦርቶዶክስ ነኝ። እንደገና ደግሞ የማገኘውም አይመስለኝም።
አግብቷል?
አላገባም።
አይ ጓደኛ አለው ጠይቄያለሁ።
በደንብ።
እሱም አታርተሻል።
እሺ።
እሺ።
ስለዚህ እንግዲህ ጠለቅ ብዬ ባላውቅም።
ስለዚህ
ጥሩ ነው። ስለዚህ ግማሽ እኮ ራስሽን አክመሻል። በቃ እንደማታገኙ ማመንሽ ራሱ ይሄ ሕክምና ነው።
አዎ
ምንም አልተሳካልኝ። መጀመሪያ ግርማ ተፈራ ነበር የምወደው።
አሀ በየ ግርማ ተፈራ።
ማንን?
መጀመሪያ ብርሃኔ ንጉሴን ነበር። ብርሃኔ ሲያዝ ወደ ግርማ ተፈራ አልኩኝ።
እሺ፣ በ season በ season ነው የምታፈቅረው አንቺ።
ግርማ ተፈራ። ቀጣዩ ማን ነው አሁን ከመሐመድ ቀጥሎ?
ማንገናኝ ሰዎች
አይ
ቀጣዩ የሚኪያስ ቸርነት ነው የሚሆነው።
አዎ ዘፋኙ።
ታውቋል፣ ሁሉም ታውቋል።
ማን ነው የሚሆነው ቀጣይ season?
ሚኪያስ ቸርነት ነው።
አሃ ግን ምንድን ነው?
ደግሞ ወደ ኤፍሬም ታምሩ ይሄዳል።
ማለት ራስሽ ነሽ list አውጥተሽ ነው?
እንደዛ ነው የምታፈቅረው።
List አውጥተሽ ነው?
መጀመሪያ ስም ትጽፋለች።
አዎ መዝግበሻቸው ነው?
እጣ ነው የምታወጣው መሰለኝ።
ደስ የሚሉ ሰዎች ውስጥ ውስጥ ያሉ ሰዎች ታውቂያለሽ፣ ዝም ብለሽ የምታስቢያቸው ሰዎች አሉ።
አዎ ግን ደስ የሚሉሽን ሰዎች በሙሉ ታፈቅሪያለሽ ማለት አይደለም።
አይ ሁሉም አላፈቅርም፣ ግን በጣም እንደው ባፈቅረው እንደው ባገኘሁት እንደው አብሬው በተኛሁ እንደው እሱ ጋር እንደው አብሬው ባሳለፍኩ ምሮ አመት።
መተኛት ትመኛለሽ ጭራሽ።
እሺ፣ ስለዚህ በአሁኑ ሰዓት አብረሽው ለመተኛ የምትመኙ መሐመድ ሚፍታ ነው።
አዎ እሱን ነው። ሌሎቹን
ግን እንደማተኝ ግን ደግሞ አውቀሻል።
አላገኘውም ይመስለኛል። እንጃ አላውቅም። እስኪ ለማንኛውም አሁን እናቴም በቅርብ ጊዜ ስለሞተች ረስቼዋለሁ ይሄን ሰሞን።
አይ ጥሩ ነው።
አሁን ሀዘን ላይ ነው ያለሽው።
ግን እንደው ፕሮግራማቸውን ባለፈውም እንደውም ሳላገኘው ራሱ እንትናቸው አመታቸውን በየአመቱ እንትን ስትሉ ሰላም ባልትና ምናምን ሸልማችሁን ራሱ አልሰጣችሁኝም።
ምኑን ረሳሽው?
ተሸልመሻል?
አዎ አላገኘሁም። በሚዲያ ስሜን አወራችሁ እናንተ ጋር ጠፍቼ አላውቅም፣ ግን አላገኘሁም። ሰላም ባልትና የሆነ ባልትናና መጽሐፍ ኮንሰርት ምናምን።
እሺ ስልክ ግን አስቀምጠሻል? እሱን አሁን ችግር የሆነበት
ስልክ አስቀምጬ ነበር እንዴ ኤርሚያ የለ እንደ ስልኩን የሚይዘው እሱ አስቀረው መሰለ ባልትና።
እሺ ስለዚህ ይኸውልሽ አሁን ስልክሽን እንዳትዘጊ፣ ስልክሽን እንዳትዘጊ።
ስለዚህ የፍቅር ነው የባልትናው ነው አሁን?
አዎ አዎ።
ሁለት ጉዳይ ነው ይመስለኛል እዚህ የመጣችው።
አይ እኔ አሁን ስለ ባልትናው ሳይሆን እንደው ምናልባት ስለ ፍቅር ጉዳይ ነው። እንደው
ማስተዛዘኛ ነው። የፍቅሩን ካላገኘው ባልትናውን ላግኝ ነው።
ባይሆን ባልትናውን ባገኘው ደስ ይለኛል። አህመድ ሚፍታን እኮ ያው እስከ መሞት ጸልያለሁ። ባይሆን አንድ ቀን እንኳ አብሬ ባሳልፍ ጋር ደስ ይለኛል።
እኮ ግን ለምንድን ነው ተስፋ የቆረጥሽው?
ቀልድ ነው የሚመስለው።
ግን ምን ሞክረሻል? ሙከራ አድርገሻል እስካሁን ለማግኘት እሱን?
ሙከራ አድርጌያለሁ። ብዙ አርቲስቶች ስለማውቅ እኔ።
ምን አይነት ሙከራ አደረግሽ?
አንድ አርቲስት የማውቀው ስሙን አልገልጽም ሲለኝ አይ አንቺ ኦርቶዶክስ እሱ ሙስሊም የሚያደርግልሻል ተይው ሌላ ሰው አፍቅሪ ምናምን አለኝ።
አርቲስት ነው እንደዚህ ያለሽ?
አፍቅሪ ተብለሽ
እዛ art ውስጥ ያለ ሰው ነው የማውቀው።
እኮ አርቲስት ታዲያ ስለ ፍቅር እኛ ያለን እዚህ ክሊኒክ እያለ ዶክተሮች እያሉ አንቺ እኛ ጋር እንደመምጣት
በስራ ያውቀው። እናንተ ጋር እንዲታከሙ ብዬ መጣሁ እኮ።
እኮ አሁን
በዮናስ ሀጎስ ቢገኝ ብዬ እኮ ነው። ወይ በዮናስ ወይ በብርሃኔ ንጉሴ ቢገኝ የብርሃኔ ንጉሴ መጽሐፍ እንደውም ይገልጸዋል ሁሉ ነገር።
አንበበሽዋል?
አለኝ ከቤቴ እንደ እሱማ ትራሴ ውስጥ እኮ ነው።
ጎበዝ።
እሺ ምን ዋጋ አለው ታዲያ? ምንም የምትይው ነገር ሁሉ
እሱ ለወንዶች ነው እኮ መጽሐፉም፣ ያው ለሴት
አልተጠቀመችበትም።
ምን ዋጋ አለው?
አይደለም።
ሎተሪ ቢደርሰኝ ምናልባት አላውቅም። እንግዲህ መኪና ገዝቼ አገኘው እንደው አህመድ ሙፍታን።
ምንም አያገናኘውም።
መኪና የለውም አለው እኮ።
ግን መኪና ማግኘትሽ እና ከእሱ ጋር መገናኘትሽ
መኪና አለው፣ ጄት እንግዲህ አውሮፕላን።
የሱማ አለው። ምናልባት እንደው በጥሎሽ ይገኝ እንደሆነ።
አሁን ይኸውልሽ ያ አርቲስቱ ያለሽ አሁን ትክክል አይደለም። አንቺ ክርስቲያን ነሽ፣ እሱ ሙስሊም ነው፣ አታገኘውም፣ አይሰራም። አሁን እንዲያውም በፍቅር ክሊኒካችን አንድ መፈክር አለ። በደንብ ካነበብሽው ግድግዳው ላይ ፍቅር ዘር፣ ሃይማኖት፣ እድሜ አይገድበውም ይላል። ስለዚህ በሃይማኖት ከሆነ ተስፋ የቆረጥሽው ተስፋሽን አለምልሚው።
አይ እሱ እንዴት መሰለህ፣ እሱ እንደዛ ያለኝ የሆነ የራሱ ያመቻቸው ነገር ነበረ፣ አልተሳካልኩም ነው።
እንዴት?
ማለት ማን ነው?
ስሙን አልናገርም።
አሀ አርቲስቱ ነው።
አሃ አሃ
ለራሱ እያመቻቸሽ ነው።
ማለት መጀመሪያ የራሱ የሆነ case የሆነ ተጣልተን ነበረ። ስሙን አልገልጽም በቃ። እና በዛ ምክንያት ነው ይሄ በወንድምነት ነው እሱ
እሺ
የአባቶች ስም ንገሪ።
የምቀርበው፣ ግን የምፈልገው ይሄኛውን ነው የምፈልገው።
አይ ምን ያደርግልናል ሰው።
እስቲ ተው እንጂ
አይ ለመድኃኒት ለመስጠት ትንሽ ፍንጭ።
አይ ይቅርብን፣ ግድ የለም።
እሺ
አልናገርም።
ቀጥይ ቀጥይ።
መታበሪት ነው የምናገረው።
እሺ
አብጃለሁ እንዴ?
እሺ።
እሺ በቃ አሁን ይኸውልሽ፣ ለማንኛውም አሁን የመሐመድ ነገር እንግዲህ አንቺም ተስፋ ቆርጠሻል፣ ደግሞ ፍቅረኛ ያለውም ብለሻል። ስለዚህ አይሆንም። ከዚህ በኋላ ደግሞ ወደ ሚኪያስ ነው የሚሄደው ብለሻል። ሚኪያስም ደግሞ ባለትዳር ነው፣ የልጆች አባት ነው እኮ።
አውቃለሁ አውቃለሁ አውቃለሁ።
ታዲያ ዝለይዋ
እኮ ካወቅሽ
ባለትዳር ሊሆን የሚያስቸግር አውቃለሁ።
ሌላ ሰው ለምን አሁን
መዝለል ነው ያለብሽ።
አዎ ሌላ ያላገባ ፍቅር
ሌላ እንጃ ምን
ዮናስ አጎስ አለልሽ።
ዮናስ ሀጎስን አላሰብሽው?
አዎ እኮ
ጭራሽ
አላሰብሽውም? ዮናስ ሀጎስን
እሱ እንዲያውም ቀጠሮ ላይም ስለተቀመጠ ቅርብ ነው የሚሆንልሽ።
ኤርሚያስ አለሙ አለ።
ኤርሚያስማ በርበሬን ደግሞ እያስቀረደ እንኳን ላፈቅረው ደግሞ ኤርሚያስ ደረቱ ፀጉር የለውም አሉ። ከደረቱ ፀጉር የለውም ተብሏል። ኤርሚያስ አለሙ
እንዴ ጭራሽ ደረቱ ላይ አጥንተሻል፣ ሞክረሻል ማለት እ
ደረቱ ላይ ፀጉር የለውም፣ ከደረቱ ላይ ፀጉር የለውም ኤርሚያስ አለሙ።
እነዚህ የምታፈቅሪያቸው ሁሉም ጸጉር ያላቸው ናቸው።
አዎ ፀጉር ያለው ነው የምፈልገው።
እሺ፣ ስለዚህ ጸጉር ያለው ስታገኝ ተመልሰሽ ነይ። ለዛሬ እናመሰግናለን።
እሺ እሺ ብርሃኔ እሺ።
ደህና ሁኚ።
እሺ ቻው። ወይ ዝና
ምን አይነት ጉድ ነው? እሺ ግቡ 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 ግቡ።
እሺ hello፣
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሬዲዮ አለ ከጀርባሽ?
አይ የለም።
ያስተጋባል ግን ስምና እድሜ?
ስሜ ሜሮ፣
እሺ ሜሮን፣ እድሜሽስ?
25።
ምን ጉዳይ አመጣሽ?
የፍቅር ጉዳይ።
እሺ
እስቲ አብራሪዋ።
እሺ፣ የሆነ ቀን ማለት ነው አንድ ሰው ተዋወቅኩኝ። እንትን የታክሲ ሹፌር ነው።
እሺ
እሺ
ከዛ የተወሰነ ቀን መምጣት ከጀመረ በኋላ አሁን አቆመ። ማለት ስደውልለትም መጣሁ ምናምን ይላል፣ አይመጣም፣ ይቀራል። ግን ሌላ ምናምን ግንኙነት የለንም።
እሺ። እና
በምንድን ነው የተዋወቃችሁት?
ዝም ብሎ መንገድ ላይ ነው የተዋወቅነው።
እሺ
ታክሲ ውስጥ ተሳፍረሽ ነው
እኔ አጋጣሚ እየመጣሁኝ እሱ ደረሰብኝና ልክ እንደሚያውቀኝ ነገር የሆነ ቤተሰብ ነኝ ምናምን ብሎ እንትን ተነጋገርን ማለት ነው።
ጫነሽ?
አዎ።
እሺ
እሺ
ከዛ ሰፈር መምጣት ጀመረ። የተወሰነ ቀን መመላለስ ጀመረ ማለት ነው። ከዛ ከተወሰነ ጊዜ በኋላ አይደውልም፣ አይመጣም። እኔ ስደውልለት በዛ በምንገናኝበት ሰዓት እመጣለሁ ይላል። ስጠብቀው ደግሞ አይመጣም። በኋላ የሆነ ቀን በሌላ ሰው ማለት ነው አስደውዬ የሆነ ማለት ስጠራጠር 2 ሰዓት ላይ ወደ ቤት ይገባና ስልኩ ይዘጋል። ከዛ ለምንድን ነው ስለው ኮንትራት እንትን ህጻናት ስለማድረስ ሰርቪስ ስላለኝ ነው፣ በጊዜ መተኛት ስላለብኝ ነው አለ።
እሺ
ከዛ አንዴ ለሆነ ሰው ማለት መኪና ምናምን ድለላ ይሰራልና እስኪ ደውልና እንደ ቤተሰብ ሆነ ልጆች ደህና ናቸው ባለቤት ምናምን በለው ስለው ልክ እንደዛ ሲለው አዎ ባለቤቴም ደህና ናት ልጆቼም ደህና ናቸው አለው። ከዛ ምክንያቱ ያ ይመስለኛል አላወቅኩም።
እንዴ በጣም ደርሰሽበታል አንቺ እኮ
ባለቤት አዎ።
እኮ።
በቃ እንጂ ያው ባለቤትም አለችው ልጆቹም አሉት። ለዛም ነው የሚጠፋው ስልኩንም የሚዘጋው። ይሄ ግልጽ ነው። ስለዚህ አሁን መርሳት አትችይም አንቺ?
አዎ አልቻልኩም።
መርሳት አልቻልሽም። እና የልጆች አባት ባለትዳር ጋር ግንኙነት ለማድረግ ዝግጁ ነሽ ማለት ነው?
አይ እንደዛ አይደለም። መጀመሪያ ላይ እሱ ሲነግረኝ ማለት ነው ከ2 አመት በፊት የሆነች ጓደኛ ነበረችኝና ውጭ ሄደች ምናምንና በቃ ምሎ ምናምን እንደዛ ነው ያለው።
ስንት ጊዜያችሁ ነው ግን አብራችሁ ከሆናችሁ?
3 ወር ምናምን ነው፣ ግን ሌላ አይነት ግንኙነት ምንም የለንም።
በጣም ቀላል።
አይ እንዲያውም
አንቺ እኮ ያለሽበት ሁኔታ።
ጨዋም ነው ጨዋም ነው።
አዎ
አሁን እኮ እንደዛ ልጆች ያሉት ሚስት እያለችው ተደብቆ ከአንቺ ጋር ደግሞ ሌላ የማይሆን ነገር ውስጥ ቢገባ አንቺም ተስፋ ቢሰጥሽ ወደ መጥፎ ነገር ትገቢ ነበረ።
አዎ
ግን ምንም ነገር ሳያደርግ መውጣቱ የሚያስደንቅ ነው። ስለዚህ አንቺ አሁን ማድረግ አለብሽ መርሳት ነው። በቃ ይሄ ሰው ላንቺ የተፈጠረ አይደለም። ላንቺ የተፈጠረ ሌላ ሰው ሌላ ቦታ አለ።
አዎ።
አሁን እርሱን መርሳት ነው። ስልኩንም delete ማድረግ፣ ፎቶዎችም ካሉ እሱንም ማጥፋት፣ ትዝታም ካለሽ ለምሳሌ የተገናኛችሁበት ቦታ በዛ አካባቢ አለማለፍ ለተወሰነ ጊዜ እስክትረሺው ድረስ።
እና ግን ያን ያህልም አይደለም። በጣም እኮ ቅርብ ጊዜ ነው አይደል? 3 ወር ትንሽ ነው። ሁለተኛ ደግሞ ሌላ ግንኙነት ውስጥ አልገቡም።
አዎ ግን መርሳት አልቻልኩም ስላለች ነው።
ቀለል ይላል። አዎ አይ ከበድ አድርገሽ አትይው።
የተወሰነ ጊዜ ከረሳችው ትወጣበታለች።
አዎ
እሺ።
ቻው ሜሮን። እሺ hello፣
አቤት፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምና እድሜ?
ስሜ አዲስ አለ።
እሺ
እድሜስ?
21።
እሺ
21። እሺ ጉዳይሽን ንገሪኝ።
ጉዳይ የፍቅር ጉዳይ ነው።
እሺ
እንትን ነው፣ መጀመሪያ ጓደኛ ነበረኝ 2005 ላይ ማለት ነው።
እሺ
እሺ
15 አመት።
በ15 ዓመቴ
አዎ።
እሺ
ከዛ አንድ ላይ ነበርን። ከዛም በኋላ እየኖርን እያለ አንድ አመት እንደተቀመጥን እኔ አመመኝና ቤተሰብ ጋር ሄድኩ።
ማለት ተጋብታችሁ ነው?
በ15 ዓመትሽ
አዎ፣ በእንትን እሱን ፈልጌ ሄድኩኝ ቤተሰብ እምቢ እያለ ማለት ነው።
አሀ በራስሽ ፈቃድ ቤተሰብም አይደለም የዳረሽ።
አዎ
በ15 ዓመትሽ
በ15
አዎ።
እሺ
ከዛ አብረን እየኖርን ቤተሰቡ ጋር ወሰደኝና
እሺ
አንድ ላይ ኖርንና አንድ አመት እንደተቀመጥን እኔ አመመኝና ቤተሰብ ሄድኩኝ ማለት ነው፣ እናት አባቴ ጋር።
እሺ
እሺ
ጸበል ገብቼ 3 ወር እንደተጠመኩኝ ስወጣ ምናምን ስልክም አልደወለም፣ እኔንም መጥቶ አልጠየቀኝም። ከዛ በዛ የተነሳ ቤተሰቦቼ ምናምን ጠመዱት ማለት ነው።
እሺ
መጥቶ ያልጠየቀሽ ብትሞችስ ብድኝሽ ምናምን አሉና አሁን ከ3 አመት በኋላ ምናምን 2008 ደወለ።
ከ3 ዓመት በኋላ።
አዎ፣ 2008 ላይ ማለት ነው።
እሺ
ከዛ እኔ ሰው ቤት ነው የምሰራው።
እሺ
እሱ ምንድን ነው የሚሰራው?
እሱ እዛ ጋምቤላ ወርቅ ምናምን ነበር የሚያወጣው።
ስንት ዓመቱ ነበር እሱ ግን
21 አመት።
አንቺን ሲያገባሽ ማለት ነው?
አዎ።
እሺ
እሺ
ከዛ እኔም በቃ ከሱ ውጭ ሰው ያለ አይመስለኝም ነበረ። በቃ ሰው ቤት ተቀጥሬ እየሰራሁ አለቅሳለሁ ምናምን፣ እሱ ነው ትዝ የሚለኝ ማለት ነው።
እህ
ከዛ አባቴን አልደወለም ወይ ስለው አልደወለም ይለኛል። ጠይቀው አሁንም አልደወለም። አሁን ደወላልና ነገረኝ። እና ማዘር ተቀምታ ምናምን ተናግረዋለች መሰለኝ
እህ
አሀ
እሱን ማለት ነው። እንዳትደውልላት እስካሁን ያልጠየቃትን አሁን ለምን ትጠይቃታለህ ስትለው እሷን ፈልጋታለሁ አገናኙ ስላቸው እምቢ አሉ። ሁሉም በቃ ወንድሜም እናቴም እምቢ አሉ። ግን እኔ ግን ከሱ ውጭ በቃ ይኸው አሁን አራት ህዳር ማርያም 4 አመታችን በቃ ሰው ሌላ ሰው ምናምን ማፍቀር ላልቻልኩም፣ እምቢ አለኝ ምናምን።
እህ አንቺ ስልኩ አድራሻው የለሽም እንዴ? እሱ
እምቢ አሉ፣ አልሰጠኝ አሉ።
አይ ነው በፊት እንጂ በምንድን ነው እንዴ የምትገናኙት?
እኔ ግን አላውቅም።
እንዴ አብሮሽ እያለ ስልክ የለውም ነበር?
እኔም የለኝም እሱም የለውም ነበር።
ይገርማል።
አባቴ ጋር በሰው ስልክ ስደውል የአባቴን ስልክ ይዞት ነበር።
እሺ።
የአባቴን ስልክ ስለያዘው አባቴ ጋር ደወለ። አሁን ከ3 አመት በኋላ ማለት ነው።
አዎ እኮ ግን
እንደሚመጣ እንዳላገባ እንዳልወለደ ምናምን ነበር የነገረኝ።
ለምንድን ነበር ጠፍቻለሁ ያለው ግን?
የጠፋ ብር አጥቼ መምጫ ምናምን አለ። ሩቅ ሀገር ነው።
በፊት የት ነበር የኖራችሁት አንዱን አመት?
3 ወር ጎጃም ነው የኖርነው። 7 ወሩን ደግሞ እዛ ጋምቤላ ይዞኝ ሄዶ ነበር። አብሬው ነበር።
እና ቤት ተከራይቶ እንደዚህ ያኖርሻል ማለት ነው?
አዎ እንደዛ ነው።
እሺ አቅም ነበረው እንደዛ የማኖር?
አዎ እኔም ሰራ ነበረ በዛ ሰዓት።
እሺ በ15 አመትሽም ትሰሪያለሽም በዛውም ትዳር ውስጥም ገባሽ ደግሞ።
አዎ።
አሁን ግን አቅም አጣ ደግሞ አሁን ገንዘብ መምጫ አጣ ወደዚህ እሱ እንደሚለው።
አዎ የሚመጣበት አጣ።
አዎ እንግዲህ አንደኛ በጣም የቸኮለ ውሳኔ ነው የወሰንሽው።
አዎ።
በ15 አመትሽ ገና ብዙ ነገር ቤተሰቦችሽ ልክ ነበሩ፣ ግን አልሰማም ብለሽ ነው አንቺ እንደዛ ያደረግሽው።
አዎ
አጥፍቻለሁ።
አዎ እሱም ስህተት ሰርቷል፣ ያንቺ ስህተት ብቻም አይደለም። ከዛ በኋላም ደግሞ እንደዛ ስትታመሚ ቢያንስ ከጎንሽ ሊሆን ይገባ ነበረ በዛ የችግር ጊዜ።
አዎ ግን ከዛ የዛን ሰዓት እኔን አሳክሙኝ አሳክሙኝ አልሆንለት ሲል ጊዜ እኔ ልሂድ አልኩት እንጂ እሱ አትሄጂም እንደዚህ ሆነሽ ነበር ያለኝ።
አሃ።
ግን እነሱ ግን አላመኑም። በቃ ለምን ላከሽ እንደዚህ ወይ አብሮሽ ለምን አልተከተለም ምናምን ነው በቃ ችግራቸው።
አዎ ልክ ናቸው እኮ እንደዛም ቢሆን ዝም ብሎ የሚላክ ነገርም አይደለም እንደቃ ሰው። ለማንኛውም አሁን የሆነው አለፈ። ስህተትሽንም አምነሻል፣ አንቺ ተቀብለሻል። እንግዲህ ከዚህ በኋላ የምትወጂው ከሆነና እሱ የሚፈልግ ከሆነ አሁን እንግዲህ ከእድሜሽም 21 ደርሷል።
አዎ።
እንግዲህ ድጋሚ ተነጋግራችሁ መፍታት የምትችሉት ነገር ካለ ማግኘት ነው ያለብሽ። የምትሺ ከሆነ ያለበት ቦታ መሄድ ወይም ደግሞ ጓደኞቹን አታውቂም? እዛ እያላችሁ ስልክ ያላቸው
እንትን አሉኝ እኮ እነ ፋዘር አሁን የፍስለታ ጦም ለታ ደውለው ደብረ ዘይት እንዳለ ነገረን አለችኝ እናቴ። ደብረ ዘይት ሩቅ ነው እንደኛ አላውቀውም። እዛ ነው ያለችኝ። ግን ፎቶ ምናምን ደግሞ የለኝም፣ ስልክም የለኝ፣ በምን አገኘዋለሁ?
አሃ እኮ ልክ አይደለም። ዝም ብሎ ተነስቶ እኮ አይኬድም። ታዲያ አንቺ በጣም ገና በጣም ብዙ ብስለት ይቀርሻል፣ ብዙ ልጅነት አለብሽ
ልጅነት። አዎ
እና ዝም ብለሽ ተነስተሽ ደብረ ዘይት አይኬድም። ስለዚህ ማድረግ ያለብሽ ስልክ መፈለግ ነው፣ ከጓደኞቹም ይሁን ከምንም እና ደግሞ ለአባትሽም ከዚህ በኋላ ከደወለ አገናኙኝ ለሌላ ጉዳይ ስለምፈልገው ላውራው ብለሽ ማለት ነው።
በቃ
ትምህርት ተምረሻል?
አዎ ተምሬያለሁ።
እስከ ስንት?
ከሰባት።
መቀጠላትሽም ከዚህ በኋላ?
አሁን እግዚአብሔር ካለ በሚመጣው አመት የርቀት እማራለሁ ብያለሁ።
አዎ ትምህርት ደግሞ ተማሪ።
እማራለሁ። እሺ።
አዎ እንደውም የበለጠ ከእሱን ከማግኘት ይልቅ ትምህርትሽን ብትማሪ ህይወትሽን ብታስተካኪ ነው የሚሻልሽ። በደንብ አመለካከትሽንም በደንብ ብታዳብር ይሻላል፣ ብስለት እንዲኖርሽ ማለት ነው። ገና አንቺ አሁን ልጅ ነሽ፣ ያለ እድሜሽ ነው ብዙ ነገር እያየሽ ያለሽው።
አዎ አዎ።
አዎ ስለዚህ ከደወለ ደወለ፣ ስልኩን ካገኘሽ አገኘሽ፣ ካልሆነ ግን ራስሽ ላይ ትኩረት አድርጊ። እሺ ደህና ሁኚ።
እሺ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
እሺ ቻው።
ታሳዝናለች በጣም።
በጣም።